ከምኒልክ ንግስና እስከ ውጫሌ ውል። ምጽዋን ከወራሪዎች ያስለቅቁልኛል ብለው እንግሊዞችን ማመናቸው ለሞት የዳረጋቸው ዮሐንስ ስልጣኑ ላይ ስለሌሉ ንጉሠ ሸዋ የነበሩት ሚኒሊክ የኢትዮጵያ ንጉሠ ነገሥት ሆነው ተሰየሙ። አፄ ዮሐንስ ሰሐጢ ላይ ዘምተው ወዲህ ከጠነከረ ምሽግ አልወጣ ብሏቸው፣ ወዲህ ደግሞ ሰራዊታቸው በበረሃው ንዳድና በረሃብ በመጎዳቱ በእንቅርት ላይ እንዲሉ የጎንደርን መቃጠል በመስማታቸው ጣሊያንን ከቆላማው የኢትዮጵያ ግዛት ሳያስወጡት ቀርተዋል። ስልጣን ወደ ሸዋ ዞሮ ምኒልክ ንጉሠ ነገሥትነታቸውን እስኪያደላድሉ በነበረችው አጭር ጊዜ ውስጥ ኢጣሊያውያኑ ወረራቸውን እደጋው ድረስ ማስፋት ቻሉ። ጊዜው ለኢትዮጵያ ሀገረ መንግሥት ፈታኝ ነው። አውሮፓውያኑ በብራስለስና በበርሊን እየተገናኙ አፍሪካን ለመከፋፈል እየተዋዋሉ እየተደራደሩ ነው። ኢትዮጵያ ዙሪያዋን በአውሮፓውያኑ ቀለበት ውስጥ ናት። ፈረንሳይ፣ እንግሊዝና ጣሊያን እንዳንዣበቡ ናቸው። ከዚያም አልፎ ጣሊያን ሰፊውን ግዛት ተቆጣጥራለች። ይሄ ሚኒሊክ ከወደ ውጭ የነበረባቸው ፈተና ነው። ከወደ ውስጥም ምቾት የሚነሳ ነገር አላጡም። በአጎታቸው መፈንቅለ መንግሥት ተሞክሮባቸዋል። ከሁሉ በላይ በጊዜው የክፉ ቀን ረሃብ መላ አገሪቱን ሰቅዞ ይዟል። ከመተማ ጦርነት ዓመት ያህል ቀደም ብሎ የጀመረው ይህ ረሃብ እየከፋ ሄዷል። ሰዎችም ከብቶችም እያለቁ ነው። ይህ ጽኑ ድርቅና ረሃብ ሰፊውን የአገሪቱ ክፍል ያካለለ ነበር። በዚያ ላይ አጼ ምኒልክ የመንግሥታቸው መዋቅር እንደሚገባ አልተጠናከረም። አንዳንዶቹ መኳንንት ልባቸው ሸፍቷል። እናም እነኚህን ችግሮች በዘዴ ለማለፍ ጊዜ መግዛት እንዳለባቸው ተገንዝበዋል። ከጥቂት ጊዜ በኋላ ግን ጣሊያን የሚያባብላቸው መኳንንት በልዩ ልዩ ምክንያቶች ቀስ በቀስ ለንጉሠ ነገሥት ምኒልክ ታማኝነታቸውን ገለጡ። የመንግሥቱም መዋቅር በዝግታ ደረጀ። ይህ ሁሉ ሲሆን ምንም እንኳ ሰራዊታቸው በረሃብ በመጎዳቱ ሙሉ ጦርነት ማካሄድ እንደማይችሉ ቢያውቁም የዲፕሎማሲ ግንኙነቱን ግን አላቋረጡም። ሚኒሊክ ከመተማው ጦርነት በኋላ 2 ወር ባልሞላ ጊዜ ውስጥ ውጫሌ ላይ የወዳጅነትና የንግድ ስምምነት ከጣሊያን ጋር ተፈራረሙ። ይህንን ሲያደርጉም ጣሊያንን ወደፊት እንዳይገፋ በመላ ለማገድ፣ ጊዜ ለመግዛትና ራሳቸውን ማጠናከር ይችሉ ዘንድ ነበር። የመተማውን ጦርነት ውጤት እንደሰሙ ኢጣሊያውያኑ የመልእክተኝነትም የሰላይነትም ድርብ ሚና ሰጥተው ካውንት አንቶኖሊን አጼ ምኒልክ ዘንድ ላኩት። በወቅቱ ሚኒሊክ ወደ ወሎ ማቅናታቸውን አንቶኔሊ የሰማው አዲስ አበባ ከደረሰ በኋላ ነበርና እርሱም ወደ ወሎ ሄደ። ደሴን አልፎም ውጫሌ ደረሰ። ንጉሡንም እዚያው አገኛቸው። ይህንን ባለ 20 አንቀጾች ውል ለኢትዮጵያና ለንጉሠ ነገሥቱ ዙፋን የሚበጅ የወዳጅነትና የንግድ ስምምነት መሆኑን አስረዳ። እናም ውሉ እንደ አውሮፓውያኑ አቆጣጠር May 2 1879 ተፈርሞ የውጫሌ ውል ተሰኘ። ይህንን የውጫሌ ውል ጠቅሳም ጣሊያን የኢትዮጵያ የበላይ ጠባቂ ሞግዚት ወይም protectorate መሆኗን ለአውሮፓ ሀገራት አስታወቀች። ሆኖም ይህንን የጣሊያንን የእወቁልኝ መግለጫ የደገፉ ሀገራት የመኖራቸውን ያህል ያልተቀበሉትም አልጠፉም። እንግሊዝ፣ ጀርመን፣ ኦስትሪያና ቤልጅየም የጣሊያንን መግለጫ ሲቀበሉ፣ ፈረንሳይ፣ ሩሲያና ኦቶማን ቱርክ ግን ተቃወሙ። ይኸው በውጫሌ ውል አንቀጽ 17 ምርኩዝነት የተጀመረው በኢትዮጵያ ዕጣ ፈንታ ላይ የሚደረገው መላላክ ድጋፍና ተቃውሞ ሁሉ እሚኒሊክ ጆሮ ደረሰ። ይኸው መዘዘኛ አንቀጽ 17 በጣሊያንኛው የቅኝ ግዛትነት፣ በአማርኛው ደግሞ የመልካም ወዳጅነት ውጤት የሚያስከትሉ ትርጓሜዎች ተሰጥተውት ኖረዋል። አማርኛው የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ ሁሉ በኢጣሊያ መንግሥት አጋዥነት መላላክ ይቻላቸዋል ሲል፣ ጣሊያንኛው ደግሞ ይገባቸዋል ማለቱ ነገር አመጣ። ሚኒሊክ የንጉሠ ነገሥትነታቸውን ዜና ለአውሮፓ መንግሥታት ሲልኩ ከአንዳንዶቹ መንግሥታት ደብዳቤውን በቀጥታ አንቀበልም የሚል መልእክት መምጣቱ ስለ ሁኔታው አመላካች ሆነላቸው። እናም ለወቅቱ የኢጣሊያ ንጉሥ ቀዳማዊ ኡምቤርቶ የሚከተለውን ጻፉ። የሚመቸኝን ከማድረግ የሚያግድ ውል አልገባሁም። ዛሬም ቢሆን እንዲህ ባለ ግዴታ የምገባ አይደለሁም። አሁንም እርስዎ በ17ኛው አንቀጽ የተደረገውን ስህተት እንዲቃና እንዲያደርጉትና ላስታወቋቸው መንግሥታት ስህተቱን እንዲገልጹላቸው እመኛለሁ። ሚኒሊክ ካውንት አንቶኖሊን አስጠሩት። ግራዝማች ዮሴፍም አስተርጓሚ ሆነው ቀረቡ። 17ኛው አንቀጽ መሰረዙን አረዱት። አንቶኖሊ እሳት ለበሰ። አስተርጓሚውን ግራዝማች ዮሴፍን ተዛለፈ። ውሉንም ቀዳደደ። የጣሊያን መንግሥት በጉልበት ታግዞ እንኳን የአማርኛውን የጣሊያንኛውንም ትርጉም ያስከብራል ብሎ ዛተ። ጦርነት ይሆናል አለ። እቴጌ ጣይቱም በእልህና በቁጭት ተናገሩ። እርምጃውን የዛሬ ሳምንት አድርገው፣ በዚህ የሚደነግጥልህ የለም አሉ። የወቅቱን የጣይቱ ቁጭትና እልህ ጌትነት እንየው በኪነ ጥበብ ብዕሩ እንዲህ ባለ መልኩ ገልጾታል።
ምን አልክ አንተ? ምን አልክ ኮንታንቶሎኒ? ጦርነት ይሆናል አልክ? ተው እባክህ አታስፈራራን። ሰማህ? እንዲህ በጉራ ተወጥረህ አሁን እንደደነፋኸው ስትፈልግ ጦርነቱን የዛሬ ሳምንት አድርገው። የጣሊያን ጣሊያንነት የኢትዮጵያም ኢትዮጵያነት የሚለየው እዚህ እምኒልክ እልፍኝ ሳይሆን እዛው ጦር ሜዳ ላይ ነው። ነሚድ ሂድ፣ መንገዱን ጨርቅ ያርግልህ። ጣይቱ ብጡል ባንተ ወናፍ ከቶ የምትሸበር እንዳይመስልህ። አዎ አዎ፣ እኔ ሴት ነኝ፣ ውጊያ አልወድም። ሰላምና ፍቅር በቀር ጠብና ጦር አልናፍቅም። እኔ የከፋውን ሳጽናናው፣ የደከመውን ሳቃናው፣ የራበውን ሳጎርሰው፣ የጀገነውን ሳሞግሰው ነው ማዕረጌ። እኔ ፍቅር ነው ምሴ፣ ሰላም ነው ሞገሴ። ከቶም ጦርነት አልሻም፣ ሕሊናዬን ያቆስለዋል፣ ሩቅ ሕልሜን ተስፋ ዕቅዴን ይጎዳዋል። እኔ ሐዘን ትካዜ የሌለበት ዓለም ነው የሚናፍቀኝ። ሰላም ደስታ ነው የሚስማማኝ። አዎ እኔ ሴት ነኝ፣ ውጊያ አልወድም። ሰላምና ፍቅር በቀር ጠብና ጦር አልናፍቅም። ደግሞም ከጦር አውድማ ሞት እንጂ ሕይወት አይታጨድም። ከጦር ሜዳ ማሳ ሬሳ እንጂ የእህል ዘር አይታፈስም። ይህን አሳምሬ ያውቃለሁ። በዚህም ጦርነትን እጠላለሁ። ግና ሀገሬ ተዋርዳ ከማይ ጦርነትን እመርጣለሁ። እናም ሂድ፣ መንገዱን ጨርቅ ያርግልህ። ከመረጥከው የጦር ሜዳ ላይ ተዘጋጅቼ ልጠብቅህ በማምናት በመብርሃን ስም ይኸው ቃል ገባውልህ። ሀገሩን ለሀገርህ አሳልፎ የሚሰጥልህ ድፍን ኢትዮጵያን ብትዞር አንድ እንኳ ብታገኝ እንዳይመስልህ። እግሩን በጠጠር አስወግቶ፣ ደረቱን ለጦር ዘርግቶ፣ ግንባሩን ላሩር አስጥቶ፣ ለሀገር ሕይወት እሱ ሞቶ፣ ለነጻነቱ ደም አፍሶ፣ ለአፈሩ ክብር አፈር ለብሶ፣ እሱ ከድንበር ወድቆ ሀገሩን የማያቆም ከኢትዮጵያ ምድር የበቀለ አንድም ያበሻ ዘር የለም። እብሪት በወጠረው አይምሮህ ሀበሻን እንዲህ የናከው ምናልባት የሐሞቱን ምሬት ይሆናል ቀምሰህ ባታቀው። ለሀገሩ ለሰንደቁ መሞት ማለት ለኢትዮጵያዊ ጌጡ ነው። ይህን እውነት ዛሬ ሳይሆን ውለህ አድረህ ነው የምታየው። ጉድ እኮ ነው እናንተዬ! ጦርነት ይሆናል አለ። ስትፈልግ ጦርነቱን የዛሬ ሳምንት አድርገው። የኔ ሴትነትና ያንተ ወንድነት የሚለየው እዚህ እምኒልክ እልፍኝ ሳይሆን እዛው ጦር ሜዳ ላይ ነው። ሂድ፣ ሰፈሩ ድረስ ሸኘው። ምን ይመስላል ነጫጭባ።